ጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዝኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you.
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ እንደምን ከርማችኋል? ትኩስ ነገር ከዚህም ከዛም ለእናንተ ይመቻል እንግዲህ ብዬ ያሰብኳቸውን ነገሮች ይዤ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀውን ነገር አይታችሁ የራሳችሁን አስተያየት መስጠት፣ ከወደዳችኋት like፣ የተለመደውን ደግሞ እንግዲህ እንደምለው ቤቴን ጎብኘት አድርጋችሁ ደግሞ ከወደዳችኋት subscribe አድርጉ እላለሁ። በዛሬው ዕለት እንግዲህ ያው መግቢያው ላይ እንደተመለከታችሁት በጣም በሚያሳዝን ሁኔታ እንግዲህ አንዳንድ ነገሮች በሀገራችን ላይ በጣም እየተለዋወጡ መጥተዋል። የዓመቱ መጨረሻ ስለሆነ ነው መሰለኝ ደግሞ በጣም በሚገርም ሁኔታ በጣም በርከት ብለው ነው የመጡት እነዚህ ኢትዮጵያን የሚጎዱ የሚያጠቁ አይነት ነገሮች የሚታዩት ማለት ነው። በጣም ያሳዝናል። በዛሬው ዕለት ላወራ የፈለግኩት እንግዲህ በየጊዜው የራሳቸው መልክ እየቀያየሩ በድርጅት ተሞልተው የመጡ ሃይማኖትንም ሆነ ባህላችንን የሚነኩትን ሰዎች ሳይሆን አሁን በጣም እያስቸገረን ያለው ሚዲያ እንደሆነ ሁላችሁም እየተመለከታችሁ ነው እንግዲህ ማለት ነው። ሚዲያዎች የሚያቀርቡት ነገር ከገንዘባቸው ከራሳቸው ጥቅም በላይ ለሌላ ነገር ምንም ደንታ የላቸው በመሆኑ ባለፈው ሳምንት አዘጋጅቼላችሁ አሳይቻችሁ የነበረውን ፕሮግራም እንደገና ደግሞ ሌላ እንግዲህ ፕሮግራም ደግሞ ሌላ ሚዲያ ደግሞ አዘጋጅቶታል ማለት ነው። በዚህ ምክንያት በጣም ብዙ ሰዎች የራሳቸውን ስሜት ሰጥተዋል። ይህንን በተመለከተ ነው እንግዲህ የማቀርበው። እቺ ልጅ ከዚህ በፊት አይታችኋታል። እቺ ልጅ እንግዲህ ከዚህ በፊት ማን ያዘዋል አቅርቧት ነበረ። ነገር ግን ደግሞ አሁን ደግሞ እንግዲህ እግረኛው ደግሞ ተከትሎ አቅርቧታል ማለት ነው። ፍላጎታቸው ምን እንደሆነ በእርግጥ አይታወቅም። ያው እነሱ የሚፈልጉት አንደኛ የብር ነገር ነው። ያው እንደዚህ የተቦካካ እንዲህ ዝም ብሎ ተራ የሆነ ነገር ሲሆን ነው ህብረተሰቡ ያይልናል ብለው የሚያዩት። ከ view ስለሆነ ሩጫቸው በጣም ለህብረተሰቡ ጥላሸት የሆነ ክፉ የሆነ ነገር በእውነት ልጆቻችን የት ሄደው መዝናናትን ይችላሉ ብለን እስክናስብ ድረስ ሚዲያውን በሙሉ እንግዲህ አጥለቅልቀውታል ማለት ነው። ከዚህ በፊት እንደነገርኳችሁ በውጭ ሀገር በሌላ ቋንቋ ቢሆን ኖሮ የሚታዩ የሚቀርቡ ነገሮች ሁሉ የእድሜ ገደብ ስለሚኖረው ያው ከእንደዚህ አይነት ሀሳብ እንርቅ ነበረ። ነገር ግን ይሄኛው በሁላችንም እንግዲህ ባለው የአማርኛ ቋንቋ መሰረት የሚከታተለን ኃይል የለም። መንግስትም በዚህ አይነት ነገር ላይ ምንም ቦታ አልሰጠውም። በመሆኑም እድሜ ገደብ የሆነ ነገር በመሆኑ ልጆችም ያዩታል እና በጣም በሚያሳዝን ሁኔታ አሁንም ቢሆን ይህን ነገር ሳቀርብላችሁ በተቻለ መጠን ትንንሽ ልጆች አጠገባችሁ ባይኖሩና ነገሩንም ደግሞ ባይረዱት ጥሩ ነው ብዬ እንግዲህ እመክራለሁ። እስቲ ወደ ፕሮግራሙ ገብተን ያለውን ነገር ደግሞ አብራራላችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ።
ተውተው ብንል ማንሰማን፣ የአገር ጣሙን ማንቀማን፣ ውሎ አድሮ እንኳን ከገባን፣ ተረትን ተረትን አለቀ ስንቅ፣ ሰበቅን ጠቆምን ደቀቀ ዝቅ፣ ከደም ዘራችን ጠበቀ ልቅ፣ ትቢት ልባችን ዘለቀ ውልቅ፣ ሀገር ምድሩ ደበተ ሸፈተ፣ ጥላቻ ከፈተ ከረፋ ሸተተ፣ በዘር ገመተ በሃይማኖት ከተተ፣ በሰው ወርቅ አጊጦ ሊዋብ ተመላጦ በሰጡ ተውጦ አልባሌ አምጥቶ ራሱን ተቆርጦ ለፀጉሩ የሚጨነቅ ማሰቢያ ተነጥቆ በቁም ቅዠት ተሽመድምዶ ወድቆ።
መጀመሪያ ላይ ይህን thumbnail ኡን ሳየው ማለት ነው እንዴ እግረኛው ድንቅ ልጆችን ማቅረብ ጀመረ እንዴ ምናምን ብዬ ነበር ማለት ነው። ከዛ ግን እንዲህ እንዲህ መስሚያዋ ጥጥ ነው፣ መስሚያዋ ጥጥ ነው። By the way ልክ ፖድካስቱ ሲያልቅ ማለት ነው እግረኛው ቀጥ ብሎ ነው የወጣው። በቃ ቀጥ ብሎ እየተራመደ ነው የወጣው። ምንም ችግር አለ ከዚች ልጅ ብቻ አርቁኝ። በቃ እንዴ የሆነ part ላይ እኮ porn እንደምታይ ታስታውቃለህ አለች። Porn ታያለህ አለች። ከዛ ኧረ እኔ porn አላይም ምናምን ነገር porn ታያለህ፣ እኔ porn አላይም፣ እኔ ፖርኖግራፊ ነው የማነበው እንጂ porn አላይም፣ ፖርኖግራፊ አነባለሁ አለ። በቃ ግን by the way pornography እንደማያይ ያስታውቃል።
አሁን ለምሳሌ አንተን ጥያቄ ልጠይቅህ። ቆይ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
እሰይ ህዝቡን እንደዚህ ነበር የናቃችሁት። እኔ ክው ልበል። ከየትም መንደርተኛ ህፃን የ21 ዓመት አምጥታችሁ ትልቅ ስራ እንደሰራ ነገር ታቀርባላችሁ። ምን በውሃ የሚያምኑ አሉ እንዴ? በዛፍ የሚያምኑ አሉ አይደል እንዴ? እነሱ ለምን አልቀረቡ? የዚህች ህፃን እንደዚህ ማለት ምን ይገርማል? ከህፃኗ ላይ ይኸው መጨረሻው ይሄ ነው። ሌሎቻችሁም ተማሩ። አንተ ግን የእጅን ያገኘው ይበል።
With respect በስርዓት ጠይቀኝ።
Respect አለው።
ለክርክር
Like imagine like ለ interview የጠራቸው ሰዎች በሙሉ disrespect እና humiliate ምናምን ማድረግ ለምደህ እዛ የራስ መድረክ ላይ የሆነ ጩጬ ልጅ መታ ምናምን ነገር ልክ ልክህን ነግራ ስነ ስርዓትን ስታስይዘ ማለት ነው። And there is nothing you can do about it. You just sit there and be
እንዲያው መተማመን አቅቶን ነው እንጂ ብልግናን ማበረታታት፣ ጨዋነትን መግፋት ከጀመርን እንደ ማህበረሰብ ቆይተናል። የምር እንደዛ ሆነናል። ብልግናን የምናበረታታ እየሆነን መተናል። ሰሞኑን አሁን social media ላይ አጉል ተናገሩ፣ ጸያፍ ነገርን አደረጉ ብለን የምንወቅሳቸው ልጆች እዚህ ያደረስናቸው እኛ አይደለም ነው። Social media ላይ እኮ እነሱ ሲሳደቡ ደህና ነገር እንደሚሰራ ሰው 3000 ሰው፣ 4000 ሰው፣ 5000 ሰው ቁጭ ብሎ ያያቸዋል። ማህበራዊ ሚዲያ ደግሞ ውጤታማነት የሚለካው ምን ያህል ሰው አየኝ በሚለው ነው አይደል? ሲሳደቡ ሰው ካያቸው ያ እነሱ ልክ ነን ማለት ነው ብለው ቢያስቡና ቢገፉበት ይፈረድባቸዋል። እያበረታታን አይደለም ብልግናን? ከዚያ ደግሞ ተሳዳቢን ማንነት ሰተነው በማንነቱ ወግነን ስንከራከርለት በሁለቱም ወገን እና ብልግናን እኛ የምናበረታታ ማህበረሰብ አልሆንም አልሆንም፣ የምር ሆነናል። እና ራሳችንን ራሳችንን መፈተሽ ነው ያለብን የሚል እምነት አለኝ እኔ።
አዎ፣ በእውነት በጣም ያሳዝናል። እንዳለው ነው። ሁላችንም ይህን ነገር እናውቀዋለን። ሚዲያዎች የሚገመቱት እንግዲህ በ view ነው። ብዙ viewer ካላቸው በቃ እነዚህ የታወቁ ናቸው። መጥፎንም ነገር እንደሰሩ እየታወቀ ነገር ግን ተወዳጆች እነሱ ናቸው። ህብረተሰቡ፣ በጣም ብዙ ህብረተሰብ በአሁኑ ሰዓት ክፉን ነገር ነው መስማት የሚፈልገው። የተረጋጋና መንፈሳዊ የሆነ ነገሮችን የሚወድ ሰው የለም። ትምህርታዊ ነገሮችንም አይፈልግም። Negative፣ ለቅሶ፣ ጩኸት፣ ምቀኝነት፣ ተንኮል የሆኑ ነገሮች ላይ ግን focus ስለሚያደርግ በጣም አዝናለሁ። በዛ ምክንያት እንደነዚህ አይነት ትንንሽ ሚዲያዎች አይሰሙም ማለት ነው። በጣም ያሳዝናል። እና እግረኛው እንደሰማችሁት እንግዲህ እስከ መሰደብ ነው የደረሰው ማለት ነው፣ ራሱ ባቀረበው interview ላይ ማለት ነው። እና which is really በጣም ሰዎች ሁሉ at least ትንሽ እንደዚህም አይነት ነገር አለ ብሎ እንዲረጋጋ ካደረገው፣ ምክንያቱም እሱ በተለይ ብዙ ጊዜ ከዚህ በፊት አቅርቤያለሁ፣ የሚያቀርባቸው ነገሮች ለህብረተሰቡ የማይመጥኑ፣ እንደፈለገው የሚሳደብበት፣ እንደፈለገው የሚናገርበት፣ እንደገና ደግሞ የሚያመጣቸው ህብረተሰቦች ራሳቸው ለትምህርትም ሆነ ለምን የማይሆኑ ነገሮች ናቸው። እና እንደለመደው የ2 የ3 ቀን ልዩነት ነው እንግዲህ ያቀረበው ማለት ነው። ያኛው ባቀረበ በሁለተኛው በሶስተኛ ቀን ተሯሩጦ ሄዶ አምጥቷት የሆነ ነገር አገኛለሁ ብሎ ነበር እንደዚህ ያደረገው። ግን ያው እንደዚህ እስከ መዋረድ ድረስ ደርሷል። ልጅቷ እሷ ብቻ ሳትሆን ሌሎችም ናቸው፣ የራሳቸው የሆነ ተልእኮ አላቸው። ሰሞኑን በተለይ ብዙ እንመለከታለን። ይህም ደግሞ እንግዲህ አንዴ እንደ እንቅስቃሴ ተደርጎ የመጣ ስለሆነ በተቻለ መጠን እንዲሁ ሁላችንም ቤተሰቦቻችንንም የምናውቀውንም ሰው ከእንደነዚህ አይነት ነገር እንድንቆጠብ፣ እንድንጠነቀቅ ማድረግ ግዴታ ይመስለኛል። ምንም ልናደርገው ወይ እኔ አሁን እንዲሁ በእውነት ትንሽ ሚዲያዎች ራሳቸው ተናግረው የሚጨርሱት ነገር አይደለም። በጣም ከባድ ነገር ነው የመጣው። እስቲ ትንሽ ላሰማችሁ አንዳንድ ነገሮች እና ነገሮችን ደግሞ የበለጠ እየተረዳችሁ ትመጣላችሁ። በትዕግስት እንግዲህ ቆዩ። ትንሽ ረዘም ያለች ፕሮግራም ነች እና ይቅርታ እሺ።
ሚዲያዎቻችን እኮ የደናቁርትና የእብዶች መጫወቻ ከሆኑ እኮ በጣም ቆይቷል እኮ። እች ልጅ በድጋሚ ለምን እንዳቀረባችኋት አልገባኝም። እች ልጅ ጭንቅላቷ በዝሙት መንፈስ ያደገ ስለሆነ ከእሷ ሌላ ምንም ሊጠበቅ አይችልም። መጽሐፍ ቅዱሷን በራሷ እየተነተነች የምታቀርብላችሁ ለምን እንደሆነ ታውቃላችሁ? እች ልጅ already የነ ኦሾን የተለያየ መጽሐፍ፣ ይሄ ከፈጣሪ ጋር ሲጣላ የነበረ መጽሐፎችን ስታነብ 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 ቆይታ እንደ ኦርቶዶክስ ማህተብ አድርጋ ሁለት አይነት መንፈስ ያላት ማንነቷን ያለየች ሴት ናት። እንደምትመለከቱት ነው እንግዲህ ጋዜጠኛውን እንዴት እንዴት አድርጋ ምን አይነት ጥያቄ እንደጠየቀችው አብረን እንመልከት እስቲ።
አገኘሽ አላገኘሽ ያልከው ጥያቄ ላይ ለምሳሌ ጥያቄ ልጠይቅህ። ለምሳሌ አንድ የጠይቀ የተመለሰልን ጥያቄ እስቲ ንገረኝ።
አዎ፣ ፈጣሪን ነው ለአንተ ምን አድርጎልሃል ብላ እየጠየቀችው። አትገርምም ታዲያ? እች ልጅ ታዲያ ፈጣሪ የለም ብላ አንገቷ ላይ ክር አድርጋ በስመ ኦርቶዶክስ ሌላ ማሊያ የምትጫወት ሴት፣ ለዛውም የሌላ አባል ተከታይ ካልሆነች በስተቀር። በነገራችን ላይ እንደዚህ አይነት ሰዎች በብዛት አሉ፣ ከራሳቸው ጋር የተጣሉ፣ ግን በመጨረሻ ራሳቸውን አጥፍተው ራሳቸውን ከሰውነት ተራ ወጥተው ምናምን ነው የምታገኛቸው። ምክንያቱም እግዚአብሔርን ከካዱት ቆይተዋል። ያምናሉ እንዳይባል መጽሐፍ ቅዱስን አያምኑም። በራሳቸው ዓለም ውስጥ የሚኖሩ የራሳቸው ማንነት የፈጠሩ፣ ማንንም አንሰማም ብለው የመጡ ሴቶች ናቸው። ለማንኛውም ፈጣሪ ወደ ልቦናሽ ይመለስሽ።
ይህች እህታችን ሰሞኑን በተለያዩ ሚዲያዎች በነበራት ቆይታ ሁለት አይነት ጎራዎች ተፈጥረዋል። አንደኛው የእሷን ሐሳቦችና እሷን ብቻ ሳይሆን ሚዲያዎቹ እሷን በማቅረባቸው የሚወቅሱ ነበሩ። በተለይ እነዚህ ሚዲያዎች ገንዘብንና ዝናን ብቻ ታሳቢ ያደረጉ ናቸው። ከወጣቷ ጋር ያደረጉት ቆይታ የብዙ ታዳጊዎች አመለካከትና ባህሪ ላይ ከፍተኛ አሉታዊ ተጽዕኖ አላቸው የሚሉ ሲሆኑ፣ ሁለተኛው ደግሞ ህዝባችን ትንሽ ወጣ ካልክበት አይወድም፣ እንደውም የልጅቷ ድፍረትና ብስለት ሊበረታታ የሚገባ ነው የሚሉ አልጠፉም። ታዲያ እናንተስ ምን ትላላችሁ? ከእህታችንስ ምን ተማራችሁ?
እንደዚህ እያሉ ነው እንግዲህ ብዙዎችን እንግዲህ የሆነ confusion ውስጥ እየከተቱ ያሉት ማለት ነው። ወጣቶች በተለይ እናውቃለን ብለው የራሳቸው የሆነ አይነት እንቅስቃሴ እየጀመሩ ያሉ ህብረተሰቦች በጣም በዝተዋል ማለት ነው። ይሄ ነገር የተጀመረው ትንሽ ቆየት ብሏል። ይህንን ደግሞ የሚያብራራ ሌላ አንድ ፕሮግራም አዘጋጅላችኋለሁ በተለይ ወደፊት ማለት ነው። ለማንኛውም ግን New Generation Movement የሚባል ነገር እንግዲህ በሀገራችን ላይ በጣም እየተጠናከረ መጥቷል ማለት ነው። እነ ዳዊት ምናምን የሚባሉ ሰዎች ናቸው ከዚህ በፊት አመጡት የሚባለው እና በሚሊዮን የሚቆጠሩ ሰዎችን እናስተምራለን ነበር ያሉት። ይሄ የሴት የምን የምን ጉዳይ ሳይሆን በአጠቃላይ ወጣቶችን ወደ ሌላ አይነት ነገር ውስጥ መመረዝ የመጣ ተልእኮ ነው። ከ Europe ም አሜሪካም ያለ ጉዳይ ነው። ነገር ግን ለእኛ አዲስ ስለሆነ ያስደነግጠናል እና እንደዚህ በመናገራቸው እነሱ ተበለጡ ወይም እነሱ ጎበዞች ናቸው ልናደርግ የእብደት ነገር ስለሆነ፣ ከአንድ መረዳት ብቻ፣ ከብዙ አቅጣጫ ያለውን መረዳት ሳይሆን ከአንድ መረዳት ብቻ ይዘው ስለሆነ እንደዚህ አይነት ነገር የሚያደርጉት ነገ ለራሳቸውም ሆነ ለቤተሰቦቻቸው እንዲሁም ደግሞ ለአካባቢያቸው በጣም ትልቅ ጠባሳ የሚጥሉ ህብረተሰቦች እንደሆኑ በእርግጠኝነት ይታወቃሉ ማለት ነው። እስቲ ስለነዚህ ምንድን ነው ሰዎች እያሉ ያሉት? ትንሽ በነገሩ ገባ ብለው የሚያውቁ ሰዎች የሚሉትን ደግሞ እንስማ።
የኢትዮጵያ social media አንደኛ መገለጫ ምንድን ነው? ጀዝባ የማፈመስ እንትን አለው፣ character አለው። በጣም የሚገርመው ይሄ ሲሰዳደቡ የሚውሉ ሰዎች፣ moral ethics ምናምን የማያውቁ ሰዎች በጣም ብዙ follower አላቸው። So ህፃናቶቹም ያንን ተመለከቱና arrogance ን እንትን አደረጉት፣ wisdom አደረጉት። እቺ ከጀርባ የምትመለከቷት ልጅ ባለፈው ምን አለች? የኢትዮጵያ ሕዝብ ግማሹ ቢጠላኝ ሙዴ ነው ምናምን ነገር አለ። ምንም አይደለም። ሚስጥሩ how to get attention ነው።
እግረኛውም ይሁን ማናያዘዋልም ይሁን ሌሎቻችሁ መቼም ይህን interview ከማረጋችሁ በፊት እችን ልጅ ሀሳቧን ትንሽ ሳትሰሙ አታቀርቧት። ግን እንደው አንዳችሁ ከአንዳችሁ ያልተሻላችሁበት ምክንያት በጣም ነው ያስገረመኝ። ምክንያቱም ታላቅ የመሆን ትርጉሙ፣ ታላቅ የመሆን ጥቅሙ እና የጋዜጠኝነት ዲስፕሊን ምኑ ላይ ነው? እቺ ልጅ በራሷ አስተያየት ጠቢብ ሆናለች። ሌላ ዓለም ውስጥ ነው ያለችው። ከእውነታው በጣም የራቀች ነው። ስለዚህ እችን ልጅ ገና ሀሳቧን አንዳችሁ ጋር ስታቀርብ ስትሰሙ ወይንም ደግሞ ከመቅረቡ በፊት ምን አለበት እንደ ታላቅ ወንድም ወደ ባለሙያ፣ ወደ አባቶች አቅርባችሁ እንድትማር እንድትረዳ ብታደርጉ ምንድን ነው የምትጠቀሙት? አሁን ይህችን ልጅ በማቅረብ ያቀረባችሁትስ ነገር ለትውልድ የሚያንጽ ነው ወይ? ገና ባልነቃ ባልሰለጠነ ብዙ ነገር የውጭውን ዓለም በሚናፍቅ አዲስ ትውልድ ላይ፣ ቢቆጡት የማይሰማ ትውልድ ላይ እያለን፣ ስንቱ ወላጅ መከራ እየበላ ልጁን ለማትረፍ እየታገለ፣ የእናንተ ይችን አቅርቦ ይህንን ነገር ለትውልድ ማሰማት የብዙ ሰው ሀዘን እንደሚኖርባችሁ አልጠራጠርም። እጅግ ያሳዝናል፣ እጅግም ያሳፍራል። ታላቅነታችሁን ማየት ነበረብን። ስለዚህ ከዚህ በኋላ ይችንም ልጅ ለማቅረብ ያሰባችሁ ልጆች እባካችሁ ተዉ። እግዚአብሔር ልቦና ይስጣችሁ፣ እግዚአብሔር ይርዳችሁ። ግን እችም ልጅ የወላጆች ልጅ ናትና ወላጆቿ ይሄንን እየሰሙ በመውጣት በመግባታቸው እንዳይሸማቀቁ ካሁን በኋላ አቁሙ። ባይሆን እውነተኛ የጋዜጠኝነት ባለሙያ ካላችሁ፣ ሙያው ካላችሁ እንደ ጨዋ ጋዜጠኛ የምትረዳበትን፣ የምትታገዝበትን፣ ረጋ የምትልበትን መንገድ ብታመቻቹ ጥሩ። ከዛ ውጭ ግን እያደረጋችሁት ያላችሁት ነገር እጅግ ያሳዝናል፣ እጅግም ጠቃሚ አይደለም። እህቴ፣ I know ብዙ ውስጥሽ ብዙ ነገር ሊመላለስ ይችላል። ነገር ግን ከፊትሽ በጣም ውብና ድንቅ የሆኑ ብዙ ጊዜዎች ስለሚጠብቁሽ ነገሽን በዛሬ ችኩልነት አታበላሹ። ምሳሌ 21:5 ላይ ችኩል ሰው ለመጉደል ይቸኩላል። ይህንን መቸኮልሽን ትንሽ ብታደርጊው፣ ረጋ ብታረጊው ትጠቀሚያለሽ። አለበለዚያ ግን በኋላ መውጫ መግቢያ አጥተሽ፣ በማህበረሰቡ ዘንድ ተቀባይነት አጥተሽ የማያስፈልግ ህይወት ውስጥ እንዳትገቢ ስጋቴ ነውና እንደ ታላቅ ወንድም ከዚህ በኋላ በየትኛውም ሚዲያ ባትቀርቢ፣ በየትኛውም ሚዲያ ላይ ምንም ባትይ፣ ለራስሽ የጽሞና ጊዜ ብትሰጪ ጥሩ ነገር ብለሻል። ቦሌ መድኃኔዓለም ሄጄ ቁጭ ብዬ አሰላስላለሁ። ሂጂ፣ ከሱ ጋር ሁኚ። ሁል ጊዜም እሱ በልቦናሽ መልሱን ያስቀምጣል። እግዚአብሔር ካንቺ ጋር ይሁን። እናንተ ግን ይሄ በእናንተ ደግሞ አይደረግ። ማን ያዘዋልም እግረኛውም የሰራችሁት ነገር በየትኛውም መስፈርት ልክ አይደለም።
ብዙ ሰዎች የራሳቸው የሆነ ጥሩ የሆነ እንግዲህ አስተያየት እንደዚህ እየሰጡበት እየሰማችሁት ነው። አብዛኛው ህብረተሰብ ግን ያልተረዳው ነገር ምንድነው? እነዚህ ሰዎች እሷንና ሌላም ጊዜ የማቀርብላችሁ ደግሞ አሉ እንደዚሁ እንደ ተቋማት ናቸው። እነዚህ ሰዎች ከውጭ ሀገር ቢሮ ከፍተው እዚሁ አዲስ አበባ ላይ በተለይ በቦሌ አካባቢ፣ በጣም የሚያሳዝነው እንግዲህ በጣም ኃይለኛ ከባድ የሆኑ ሃይማኖቶች ምኖችም ያሉት ቦሌ አካባቢ ነው። አዲስ አበባ መሀል ላይ ተከፍተዋል። ቢሮ አላቸው። በስነስርዓቱ ከውጭ ገንዘብ ይላክላቸዋል። በስነስርዓቱ funded የሚደረጉ ናቸው። ተልኳቸው ምንድነው? በተቻለ መጠን በፎቶግራፍም በቪዲዮም በምንም ራሳቸውን እንደዚህ ማሳወቅ ነው። ገንዘቡም ከዛ የሚላክላቸው እንግዲህ ወይም የሆነ እንደዚህ ጥሩ የሆነ ነገር ሰርተው ማሳየታቸው እየታየ ነው እንግዲህ የሚለቀቀው ብዙ ጊዜ ገንዘብ የትኛውም አይነት NGO ምንም እንደዛ ነው የሚደረገው እና የግድ የሆነ ነገር ውስጥ መሳተፍና ማሳየት ስላለባቸው ነው እንግዲህ ሰውን ቢጠላኝ ይጥላኝ፣ ግን ይህንን ነገር ተልኮ አራምዳለሁ እያለች ያለችው እሷም ብትሆን ሌሎቹም ማለት ነው። እና በጣም በሚያሳዝን ሁኔታ ዛሬ የተጀመረ ነገር አይደለም፣ ትንሽ ቆይቷል። በንግድ ፈቃድም ይሁን በምን በምን ብቻ የሚከፈት ራሱን የቻለ ድርጅት ነው በብዛት ያለው ማለት ነው። እና ይሄ movement የራሱ የሆነ ተልኮ እንዳለው አንዳንድ ሰዎች በራሳቸው የተናገሩት አለ። እስቲ እሱን ደግሞ እንስማ።
ክርስቲያን ሆናችሁ astrology የምታምኑ አላችሁ። እኔ Scorpio ነኝ፣ እኔ Sagittarius ነኝ፣ እኔ እንትን ነኝ የምትሉ ሰዎች አላችሁ። Still ታምኑታላችሁ። እንደ ክርስቲያን በእንደዚህ በ astrology ማመን የለብንም። It's a cult። ከዛ እነዚህ ሰዎች ሌላ ምን ያህል meditation፣ mindfulness፣ breath work፣ yoga የመሳሰሉትን ነገሮች በደንብ exercise ያደርጋሉ። This is a literal cult። እንግዳ ትምህርት ነው። የሰይጣናዊ ልምምድ ነው። For your surprise ከመናፍስት ጋር connection አላቸው። የሆነ level ላይ ሲደርሱ መናፍስት ይጠራሉ። ታውቃላችሁ? ልጅቷ coaching ም እየሰጠች ነው ያለችው። የውስጠኛ አይናችሁ ሲበራ ይባላል። ጉዳችን ውስጥ ነው የምንገባው። ድሮ ድሮ ልጆች እያለን ኦሾ ምናምን የሚባል ሰውዬ ነበራል። የእሱ መጽሐፍ ነበር። Just like that በጨለማ ውስጥ ቁጭ ብላችሁ ምናምን it's a new age movement። አያችሁ፣ በስጋ ልጅን ማጣት፣ በስሜት ልጅን ማጣት፣ በመንፈስም ልጅን ማጣት እንዴት ከባድ እንደሆነ። ይሄ ነገር በጣም ነው ደስ የሚለው፣ በጣም ነው በቃ የሚያጓጓው። ምክንያቱም አዲስ enlightenment ነው፣ አዲስ እውቀት ነው። It seems like you're going to be in peace፣ ሰላማዊ እየሆናችሁ ነው የሚመስላችሁ፣ ግን you're not።
New Ager ነው። የ New Age በጣም ደጋፊ ነበረ። ግራነ ቀኝ ነው፣ ይሄ left right የሚባል አለ። ከዛ በአንድ ጊዜ በግራም በቀኝም ነኝ አለ። አሁን ይህን ሰው የት ጋር we are on the line አለ። በቃ መስመሩ ላይ እንዲህ ነው ነው። ይህን ባህሪ እኛ ሀገር ያሉ ይህን ትምህርት የሚያስተምሩ ሰዎች ጋር አየን። ጠዋት ያስቀድሳሉ፣ ከሰዓት New Ager ናቸው፣ ዮጋ ይሰራሉ፣ ኤካርት ቶሌ መጽሐፍት ያነባ፣ meditation፣ visualization፣ ከዛ ያልፋል አስቱ እና ከሌላ ዓለም spirit ጋር ትገናኛላችሁ ይላል። አሁን ማናዘዋል እኔ ጋር መታችሁ የኔን ጁስ ስትጠጡ ከሌሎች spirit ኦች ጋር አዎ፣ contact።
ጁሴን ስትጠጡ? ኧረ ተው።
አዎ፣ አለ፣ ቪዲዮ አለ።
በኢየሱስ ስም።
Yeah፣ በጣም ቪዲዮ አለ ራሱ የለቀቀው።
ጁሴን ስትጠጡ ከሌላ ዓለም መንፈስ ጋር ትገናኛላችሁ።
spirits ጋር ከሌላ spirits ጋር contact ታደርጋላችሁ ይላል።
በጌታ በኢየሱስ።
ይሄ channeling ነው የሚባለው።
አዎ፣ እንግዲህ እንደሰማችሁት ነው። ይሄ እውነት የተደረገና ብዙዎች በተለይ የተማሩ ሰዎች በስነ ስርዓቱ ለህብረተሰቡ እንደዚህ እየገለጹ ያሉት በጣም ከባድ የሆነ ነገር ነው። እና ማን ያዘዋል እንግዲህ ብዙ ሰዎች የሚያውቀው ትልቅ የሆነ ወደ 500,000 ተከታይ ያለው በዩቲዩብ ሰው ነው። በየሜዳው እየዞረ እየሮጠ እየጮኸ ሲያስተላልፍ የነበረው እንግዲህ መልእክት እንደነዚህ አይነት ከባድ የሆነ አስፈሪ የሆነ ነገሮች ናቸው ማለት ነው። ትልቁ target ኣቸው ደግሞ እነዚህ ሰዎች እነማን ላይ ነው? በተለይ በተለይ በጣም ያሳዝናል። በምንወዳቸው ነገሮች፣ በአርቲስቶች፣ በዘፋኞች፣ በእንደነዚህ አይነት ትልልቅ አካላቶች ላይ ነው እንግዲህ ትልቁን target የሚያደርጉት ማለት ነው። ራሳቸውን ትልቅ ለማድረግ መንግስት አካል ያግዘናል ምናምንም ይላሉ፣ የታወቀ ነው። ነገር ግን ሁላችንም ማወቅ ያለብን ምንድን ነው፣ የምንወዳቸውን ሰዎች የሚስቡት በእነሱ በኩል ያንን ነገር እኛ ጋር እንዲገባ ስለሚፈልጉ ብቻ ነው። እና ይህን እንግዲህ የራሳችሁን አስተያየት ስጡበት እያልኩኝ እስቲ ሌሎችም ደግሞ በዚህ አይነት ነገር ላይ እንዴት እንደሚናገሩት እንስማ። ትንሽ ረዘም ትላለች፣ የሚጠቅም ነገር ስለሆነ ነው የማቀርብላችሁ። በትዕግስት ስሟት።
ኧረ ማን ያዘዋል? ኧረ ማን ያዘዋል? እኛ አውሮፓና አሜሪካ በ New Age movement እና በ radical liberal ideology ተዋጠ ብለን ስናብድ ለካ እዚህ ሀገራችን ውስጥ እንደዚህ አይነት ኦርቶዶክስ ቤተክርስቲያን እንደ ተስፋ ነው ማያት። ከእንደዚህ አይነት mess ልታድነን የምትችለው እሷ ናት። የኛ እምነት ከተጠለፈ ቆይቷል። በጣም ብዙ weird የሆኑ ነገሮች እኛ church መጥተዋል። ከምዕራብ አፍሪካ የመጣ እብድ እብድ የሚጫወት አለ። ከምዕራቡ ዓለም ደግሞ የመጣ የ New Age movement እና Christianity ን mix ያደረገ አካሄድ አለ። ለምሳሌ ሐዋርያ ዳንኤል ጌታቸውን የምታውቁ ከሆነ pure የ New Age አስተማሪ ነው። የሚያስተምር በቃ mind ነው እንደዚህ ነው ምናምን እያለ ማለት ነው። ጭንቅላታቸውን እንደዚህ በእስክሪብቶ እየመታ ነው የሚያስተምራቸው። Church ብትሄዱ አፍንጫ እንደዚህ ያደረገ፣ ጆሮ እንደዚህ ያደረገ New Age ን የሚያስተምረው። እና በእንደዚህ አይነት እብደት የኛ እምነት ተጠልፎ ተወስዷል። ኦርቶዶክስ defend የማደርግበት ምክንያት የተረጋጋ መዋቅርና ስርዓት አላት። በዛ ስርዓት ውስጥ ምዕመናኖቿን አገልጋዮቿን መግራት ትችላለች። ከዛ ስርዓት ውስጥ ያፈነገጠውን excommunicate አድርጋ ማስወገድ ትችላለች። እኛ ጴንጤዎች እንደዚህ አይነት unified የሆነ አሰራር የለንም። Church ለመክፈት 50 ሰው ካለ መታወቂያ ሄደህ ከመንገድ ከማንም ኮፒ ታደርጋለህ። ከዛ በኋላ ፍቃድ ይሰጥሃል። በዚህ 50 መታወቂያዎች አስራ ምናምን church ትከፍታለህ። እኔ ጋር ትርፍ መታወቂያ አለ ይላል፣ ይሰጣል። እኔ ከዚህ በፊት ያወጣሁት መታወቂያ አለ ይላል፣ ይሰጠዋል። አሁን እንደዚህ ፀጉር የሚያበጥሩ ስለ doctrine፣ ስለ መተዳደሪያ ደንብ፣ ስለ church መዋቅር፣ ስለ church administration የሚያውቁት ነገር የላቸውም። ይደውሉ፣ እስቲ መተዳደሪያ ደንብ ካለ ስጠኝ ምናምን ይላል፣ ይሰጠዋል። ወይም የሆነ doctrine ካለ ከዚህ በፊት አንተ church ስትከፍት ያለ ላክልኝ ይለዋል፣ ይሰጠዋል። በዛ ወይ ትሄዳለህ፣ church ትከፍታለህ። እዚህ council ኡ ጋር ስትሄድ በቃ የሆነ church ስም ትሰጣለህ። List ውስጥ ያያል። ይሄ ስም ተይዟል፣ ስለዚህ ሌላ ስም ፈልግ ትላለህ፣ ትሄዳለህ፣ ሌላ ስም ይዘህ ትመጣለህ። እንትና እንትና ዓለም አቀፍ ቤተክርስቲያን ትላለህ፣ ትመጣለህ። አይ ይሄማ ተይዟል ምናምን ይባላል። ካልሆነ ደግሞ ለምን በቃ ስም ከከበደ ነው ላውጣ፣ ሌላ እዛው list ውስጥ ከሌለ ስም ያወጣል። ከዛ የተወሰነ ብር ትገባለታለህ ማለት ነው። በዚህ አይነት አሰራር ውስጥ New Age ገባ፣ የምዕራብ አፍሪካ cult ገባ፣ ጥንቆላ ገባ፣ ወጣቱን አሳበደው። ሐዋርያ ዳንኤል ጌታቸው ጋር ምናምን የሚሉት እብዶች ናቸው። በአብዛኛው ያበዱ ናቸው። ከነሱ ጋር ቁጭ ብላችሁ መወያየት፣ ማውራት፣ እንደ ሰው common ነገር መናገር አትችሉም። ነቅለዋል። እዚህ አሁን ቦሌ የነሱ የሆነ prophetic school ምናምን የሚባል አላቸው። ልጆቹ እብድ ናቸው። እነሱ ጋር ቁጭ ብላችሁ ብትነጋገሩ ለምሳሌ አንድ ቀይና ነጭ መኪና ውር ብሎ በዛ ቦሌ አካባቢ ሲያልፍ ቀዩ ምን ያመለክታል፣ ነጩ ምን ያመለክታል የሚል ትርጉም ውስጥ ይገባል። ከቤት እንዲህ ሲወጡ ታክሲ ሰልፍ ረዥም ከሆነ ትርጓሜ እንዲሰጡ ተምረዋል። የታክሲ ሰልፍ ሲረዝም፣ ሲያጥር፣ መካከለኛ ሲሆን interpretation ይሰጣል። አንድ ሰው እንደዚህ የሆነ ልብስ ለብሶ ሲያልፍ ልብሱ እንደዚህ ነው፣ ጫማው እንደዚህ ነው፣ ፀጉሯ እንደዚህ ነው፣ ስለዚህ እቺ ሴት እንደዚህ ናት ማለት ነው፣ እንዲያ ነገር ይገጥማታል ምናምን የሚል weird የሆነ interpretive skill ካልነው አስገብተውባቸዋል። ይማራሉ እዛ ጋር አላቸው እና አመልጦናል generation ኑ። እና አሁን ማንያዘዋል የእብደት የ New Age theology እንግዲህ አስብ፣ ማንያዘዋል ክርስቲያን ነኝ ይላል። ልጅቱም አንገቷ ላይ እንደዚህ አስራለች። ብዙ international ትምህርት ቤቶች ውስጥ አዲስ አበባ ውስጥ ስላስተማርኩኝ አውቃለሁ። እንደዚህ አይነት ልጆች በጣም ብዙ ናቸው። በጴንጤ ውስጥ ብቻ ሳይሆን ኦርቶዶክስ ቤተክርስቲያን ውስጥም አሁን አውሮፓ ውስጥ የምናየው እብደት፣ አክራሪ feminism፣ LGBTQ፣ transgender የመሳሰሉ ያበዱ ስርዓቶችን የሚያመጡት እነዚህ ልጆች ናቸው። ምክንያቱም ለእነሱ life meaningless ነው፣ culture meaningless ነው፣ ሃይማኖት meaningless ነው። አባቶችን ሳይቀር ያልገባቸው ያልተረዱ ምናምን እያለች ልታብጠለጥል እየሞከረች ነው። ማናዘል ጋር በግ እንዲጠብቁ የተመደቡ ሰዎች ይጋርዱሃል ምናምን እያሉ ሃይማኖት አባቶች እንትን እያለ ነው። እና we are living in a very dangerous age, this day and age በጣም አደገኛ age ነው። እና ኦርቶዶክሶች የዚች ሀገር መፍትሄ እናንተ ብቻ ናችሁ። የዚችን ሀገር ባህል ልታስጠብቁ የምትችሉት፣ ከእግዚአብሔር እንድንፈራ፣ ከእግዚአብሔር ጋር በሰላም እንድንኖር፣ እናቶቻችን አባቶቻችን ባህላችንን እንድናከብር ልታደርጉ የምትችሉት እናንተ ብቻ ናችሁ። እንደ ድሮ አይደለም። ልጆቻችሁ የት እንደሚውሉ የኢንተርኔት ኤጅ ስለሆነ እንደ ድሮ የቤተክርስቲያናችሁን ባህል የቤተክርስቲያናችሁን አስተምሮ ይዘው እየሄዱ ነው ብላችሁ እንዳታስቡ። ልጆች አሜሪካ ነው የሚውሉት፣ አውሮፓ ነው የሚውሉት በኢንተርኔት ምክንያት፣ ዘመኑ ዲጂታል ዘመን ስለሆነ። እቺ ልጅ አሁን የኢንተርኔት ሰለባ ናት።
አዎ፣ እንግዲህ እግዚአብሔር መቼም ይርዳን፣ ይህችን ሀገር ይጠብቅልን። በእውነት የጥንት ሃይማኖቶች ኦርቶዶክስም ሆነ ሙስሊም እንግዲህ ኃላፊነት ያለበት ነገር እንደሆነ በደንብ ግልጽ አድርጎ ነግሮናል። ሌሎችም ሃይማኖቶች በእውነት ትክክለኛ የሆኑ ንጹህ የሆኑ አሉ። ሁሉንም አንድ ላይ ማስገባቱ ትክክል መስሎ አይታየኝም። ነገር ግን አሁን የመጣው generation የፈጠረው ነገር በመሆኑ ይህን ነገር እንግዲህ ልንሰማ ችለናል። በጣም ያሳዝናል። Please ይህን ነገር ለህዝቡ እንዲደርስ በሚል፣ at least የሆነ ነገር እውቀት እንዲኖረን በሚል ነው የማቀርብላችሁ እና በትዕግስት ትንሽ ታግሱኝ። አንድ ደግሞ ስለዚሁ ተልእኮ በደንብ በጥሩ ሁኔታ ያቀረበች እህት አለችን እና ከልመና ጋር ነው በእውነት። ለምን እናንተ ያወቃችሁ ከሆነ ወደ ሌላው ደግሞ የመተላለፉ chance ከፍተኛ ይሆናል። እነሱ በተቻለ መጠን፣ እኔ እግዚአብሔር ይርዳኝ እንጂ ያው እንደምታውቁት ይሄ ራሱ ሊጠፋ ይችላል። ምክንያቱም በጣም ተቋም ነው፣ ራሱን የቻለ ትልቅ ተቋም እስከሆነ ድረስ ማንኛውንም አይነት ነገር ያደርጋል። የምታደርጉልኝ ምላሽ ጥሩ በመሆኑ ነው እስካሁን ድረስ የቆየሁት እንጂ እንደ ሌሎቹ YouTuber ኦች የሚጠፋ ቻናል ነበር የሚኖረኝ። ነገር ግን እስካሁን ድረስ በእግዚአብሔር ኃይል፣ በእናንተ ኃይል ጠብቆ እስካሁን አቆይቶልኛል። አሁንም ይህን ነገር በትዕግስት ስሙት። ለምን ስትሰሙት የበለጠ እውቀቱም ሆነ መልእክቱ ወዴት መሄድ እንዳለበት ይገባናል ማለት ነው። እስቲ ይችን እናዳምጥ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። እች ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል። እነዚህ አራማጆች እንግዲህ ከኢትዮጵያ ካስታውሳችሁ በነ ዳዊት ድሪምስ ሌሎችም group ኦች አንድ ላይ ሆነው እንግዲህ ከመንግስት ሚኒስቴር office ተፈቅዶላቸው ሀገር ውስጥ ወደ 20 ሚሊዮን ወጣቶችን እናሰለጥናለን ብለው ተፈራርመው በጣም ብዙ ሰዎችን እያሰለጠኑ ነበር። እና ይሄ movement አሁን ሀገራችን ላይ ዝችንም ልጅ የምታዩት የነ ዳዊት ድሪምስ ፍሬዎች ናቸው። በሚዲያውም ላይም እነ አዶናይ የተለያዩ እነዚህ የ New Age movement አራማጆች ተበትነዋል ማለት ነው። So ትዝ የሚላችሁ ከሆነ የኦሾ መጽሐፍን በተመለከተ አንዳንድ ቪዲዮ ሰርቼ ነበር እና በዚህም ተመሳሳቸው አስተሳሰባቸው የሁሉም አንድ ስለሆነ ማለት ነው፣ ብዙ ወጣቶችን የጠለፉበት መንገድ ስለሆነ የሆነ ጥሩ የሚመስል አነቃቂ የሚመስል የሆነ ዓለም ውስጥ የሚከቱ ነው፣ ግን የሰው ልጅ ከእግዚአብሔር ሀሳብና ዓላማ የሚያስወጣ movement ነው። እና በጣም ወጣቶች በተለይ መንቃት አለባችሁ። ከእንደነዚህ አይነት movement ኦች በጣም በጣም መራቅ አለባችሁ completely ማለት ነው። ሄደው ሄደው ወደ ማበድ ነው የሚደርሱት። አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉ። እና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት እንግዲህ እስቲ think about it። የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው፣ ጥሩ ነገር በሚመስል መልኩ አድርገው፣ ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው። እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው። እና በጣም ጥንቃቄ ማድረግ አለ። አርጀንቲ ማስተር የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት። የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ አርጀንቲ ማስትረም የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆኑ፣ እነዚህ የጨለማ ማህበረሰቦች ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም ወይ እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው፣ ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እነ ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው። እና ህዝብ ንቃ እላለሁ።
አዎ፣ እንግዲህ በጣም ጥሩ የሆነ ነገር ነው ያዘጋጀችልን። በእውነት ያው እንግዲህ copyright እስካልነካኝ ድረስ ለተወሰነ ጊዜ እዚህ እንግዲህ ሚዲያ ላይ ይቆያል ማለት ነው። በእርግጠኝነት አንዳንድ ነገሮች የ copyright የሚጠይቅ እንደሆነ ይገባኛል። ነገር ግን እናንተ እወቁት፣ አስተላልፉት። ከዛ በኋላ ደግሞ ባነሳው ምንም ችግር የለም፣ ሊነሳ ይችላል በእርግጠኝነት። ለማንኛውም ውድ የዩቲዩብ ቤተሰቦቼ እንግዲህ ትንሽ ረዘም ያለች ፕሮግራም ነው ያቀረብኩላችሁ። ማርዘሙን ይቅርታ እያልኩኝ፣ ነገር ግን እንደምንማማርበትና ከእናንተ ደግሞ ጥሩ የሆነ comment እንደማገኝበት ተስፋ አደርጋለሁ ማለት ነው። የምንመለከታቸው ሚዲያዎች ምን ያህል ለእኛም ሆነ ለህብረተሰቡ safe ናቸው የሚለውን እናንተ ራሳችሁ ወስናችሁ በተቻለ መጠን ከነነሱ አካባቢዎች መራቅ፣ ከዚህ በፊት አንዳንድ ሰዎች ላይ እንደተደረገው እነዚህንም ሰዎች የሚያስፈልገውን ያህል ህጋዊም ሆነ ህብረተሰቡ ራሱ በራሱ የሚፈርደውን አይነት እየፈረደ ከ social media ማውጣት የሚቻልበት ብዙ መንገዶች ስላሉ ያንን ነገር እንድታደርጉ እያልኩኝ እየጠየቅኩኝ ለዛሬ ያለኝን ፕሮግራም በዚህ ልጨርስላችሁ። መልካም ጊዜ ይሆንላችሁ። እንደተለመደችው አንዷን ደግሞ ጠብ አድርጌ ልለያችሁ። ደህና ሁኑልኝ።
አሁን ለምሳሌ አንተን ጥያቄ ልጠይቅ እኮ፣ አንተ ፖርኖግራፊ አይተህ አታውቅም?
ይህች በምስሉ ላይ የምትመለከቷት ልጅ በፖርኖግራፊና በተለያዩ ሀቶችን መጻረር፣ ተቋማትን መጻረር፣ እንደ ህብረተሰብ ማህበረሰብን ሊያፈርስ የሚችል ሀሳቦችን ይዛ ከሆነ ተቋም፣ ማንነቱ ከማይታወቅ ተቋም የመጣች መልእክተኛ ነች። ይቺ ልጅ በእግረኛው ሚዲያ ላይ ቀርባ ሰሞኑን መነጋገሪያና መወያያ የሆነችበት ምክንያት ምንድን ነው ብለን ካሰብን ሉዓላዊነቷ ተከብሮ ታፍራና ተከብራ የኖረች ሀገርን ማንነት ለማፍረስና ስም ለማጠልሸት የተላከች ልጅ ስለሆነች የልጅቷን ማንነት ሳይሆን የላካትን ተቋም እንደ ተቋም ማንነቱና ለኢትዮጵያ ሊፈጥር የፈለገውን ችግር መርምሮ ማወቅ ነው የሚገባን። እንደ ኢትዮጵያዊነታችን አንድነታችንና ህብረታችንን እዚህ ላይ ትኩረት አድርገን መንቀሳቀስ ነው ያለብን። የተለቀቀ ነገር ሁሉ በአጠቃላይ ለኢትዮጵያ የሚጠቅማት ነገር አይደለምና፣ ስለዚህ የኢትዮጵያ ኦርቶዶክስ፣ የእስልምና እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች ሁላችንም በጋራ የአንዲትን ሉዓላዊት ሀገር ክብርና ልዕልና መጠበቅ አለብን ብዬ እናገራለሁኝ። ስለዚህ እንደ ሰው ልጅቷን ብቻ ሳይሆን የላካትን ተቋም አውቀን ማውገዝና መከላከል መቃወም ነው የሚገባን እላለሁ። አመሰግናለሁ።